ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ ሩታ በራሷ ቻናል መጥታለች። በጣም ተናፍቃ ነበረ የሆነን ለመናገር ማለት ነው። በጣም ደስ ብሎኛል በመምጣቷ ማለት ነው። እና ሩታዬ እኔ ከምንም በላይ ምመክርሽ ማለት ነው ብር ብር ነው። ብር ብላችሁ ተጫወቱ እናንተ። ብር መቼም እኛንም ብርር አድርጎን ይኸው አረብ ሀገር አስቀምጦናል ማለት ነው። እና ብር ማንም ሰው አይጠግብም። ገባችኋል? ብርን ደግሞ ማንም ሰው የሚጠላ የለም። ነገር ግን ራስሽን እንድጠብቂ ነው የምፈልገው ማለት ነው ከምንም በላይ። እና ዛሬ እንግዲህ ያቺ እኔ መቅደስ ማለት ነው ያም ሲይዛት እንትን ይላታል፣ ያንቃታል፣ ያም ሲይዛት ያንቃታል። እና በመሀል በቃ የሆነች አጭር መሆን እኮ ይሄ ነው ችግሩ እና ማለት ነው። በጣም ነው ያሳዘነችኝ ዛሬ ማለት ነው። እና ውሸት መዋሸቷ ሳያንስ ነገር ግን ማለት ነው እሷ ራሷ ውሸት አልዋሸችም። ነገር ግን በራሳቸው ነገር ነው እንትን ያሉት ማለት ነው። ማለት በራሳቸው ነው ያስገቧት እንጂ እሷ ሆን ዋሽታ አይደለም። ምክንያቱም ከጀርባ ያለ ሰውዬ ምናምን ተብላ እንድታወራ ምናምን ተደርጋ ነው። እሷ ላይ መፍረድ ራሱ እንትን ይላል ማለት ነው። ነገር ግን ማለት ከጀርባ ማንም ሰው ማለት ነው እንዴ ልበላችሁ ለብር ብሎ ምንም ነገር ያደርጋል። ነገር ግን እስከ የሰው ህይወትን የሚበጠብጥ ነገር ይሄ ነገር ትምህርት ሊሆነን ይችላል ለኛ ማለት ነው። ከናንተ ውስጥ ከናንተ አሁን ከድራማ የምትሰሩት ውስጥ ምንም አይነት ነገር የሚጠቅም ነገር የለም። ነገር ግን ምን ወሰድኩኝ ብትሉ ማለት ነው ይሄንን በቃ አይደለ ይቺ እንዴት ነው በምንም አይነት ካያችሁት አብዛኛው ሰዎች ለብር ብሎ ምንም አይነት ነገር ይሰራል ማለት ነው። ምንም አይነት ነገር በቃ ሰውንም ማስቀየም ይሆናል፣ ሰውንም መካድ ይሆናል፣ ወይም ደግሞ የሰው ትዳር መበጥበጥ ሊሆን ይችላል፣ የሰው ህይወትን መበጥበጥ ሊሆን ይችላል። ብዙ ነገርን ሊያደርግ ይችላል። ነገር ግን ደግሞ የዚች ልጅ ደግሞ ማለት ነው ለልጄ ብዬ ነው። ማንም ሰው በልጅ አይጨክንም። ገባችኋ? ማንም ሰው ደግሞ በእናት በአባት አይጨክንም። ማንም ሰው የሆነ ሚዲያ ላይ እርዳታ ስናደርግ ምንም ስናደርግ ማለት ነው ማንም የሆነ ነገርን ሲያደርጉ መቼም ጨክነን አናቅም። ግዴታ ልጅ ስለሆነ አይደለም፣ የወለደ ደግሞ ያውቃል ብዬ አስባለሁ። እና ስለዚህ መቅደስ ጥፋተኛው ምንድነው ታውቃላችሁ? እኔ በዚህ አይነት ነገር ውስጥ ባልገባ ኖሮ ለልጄ ብዬ ማንም ሰው ልጄ ተቸግሬያለሁ ብዬ ብመጣ አይረዱኝም ብላ በማሰብ ነው። ነገር ግን በጣም ይረዳ ልጄ እንደዚህ ተቸግሬያለሁ፣ እንደዚህ አድርጉኝ፣ እንደዚህ እርዱኝ፣ እንደዚህ ብር ስጡኝ ብትል ማንም ሰው ያደርጋል። ነገር ግን ለልጄ ብዬ ነው ያደረግኩት። ይሄ ነገር ግግም የሆነ የሌለ ትምህርት ነው። ትምህርት ራሱ ሊሆን አይችልም። ትምህርት ብለን የምንቀበለው ቢሆን ኖሮ ማለት ነው አይደል? እናት ለልጅ የምትከፍል መስዋዕት አለ፣ በጣም ብዙ ነገር ማለት ነው። ይሄ አይደለም መስዋዕት ማለት የሰውን ትዳር መበጥበጥ አይደለም መስዋዕት ማለት። መስዋዕት ማለት የሰውን ህይወት ወይም ደግሞ ባለትዳርን መበጥበጥ ወይም ደግሞ ባለትዳር ውስጥ ገብቶ ያንተ ልጅ ነው ብዬ ልጄን አምጥቼ ስለሰጠሁት አይደለም ለልጄ መስዋዕት የሚከፍለው። እናት ምን ያክል ለልጇ መስዋዕት የምትከፍል ነገር ብዙዎቻችን እናውቃለን። በዚህ አይነት አይደለም። እሺ መቅደስ ማለት ነው ማለት ትምህርት ነው። መቅደስ ብቻ አይደለም anyone ማለት ነው። አብርሽም ሩታም ሁላችሁም እዚህ ቡድን ውስጥ ያላችሁ እንዳለ የቡታጅራ ዩቱበሮች ሃይሚን ብሩኬን ምናምን እነሱን አሉ እነሱ ሳይወክል ማለት ነው። ምክንያቱም የቡታጅራ ዩቱበሮች ስላችሁ ትላንትና እንዳለ ከቦ አብርሽን የኬክ ያስቆረሱት እንዳለ ሁላችሁም ሩታም ሁላችሁም ይሄ ነገር ታውቃላችሁ። ሁላችሁም ስትቀራረጹ ማለት ነው። ሁላችሁም አንድ ቀን ነው የምትቀራረጹት፣ ልብስ ትቀያይራላችሁ ምናምን ምናምን እዛው ነው እንትን የምትሉት ነገር ግን ያም ሆነ ይህ ግን ይሄ ለኛ ትምህርት አይሆንም። ለኛ ለመዳን ቅመሞች ትምህርት አይሆንም። ትምህርት የሚሆነው ምንድነው ታውቃላችሁ? እናት ለልጅ ምን ያክል መስዋዕት እንደምትከፍል ብዙ ነገርን አለ ብዙ ቦታ ሄዳ እስከ አረብ ሀገር ድረስ ሄዳ ብዙ ነገር ሆና ህይወቷን ሰጥታ ብዙ መስዋዕት የምትከፍል እናት አለች። እንደናንተ አይደለም። እና የእናንተ ደግሞ ሩታ አንቺ ብትሆኚ ምን ታደርጊያለሽ ምናምን ስኖ ምንም አታደርግም። እሷም እኔም ብሆን ምንም አላደርግም። የሰውን ትዳር በጥብጬ ልጄን አላሳድግም መቼም ማለት ነው። ገባችኋ? በቃ አንገቴን ደፍቼ ሰርቼ ነው ልጄ የማሳድገው። እናት ማለት ያ ነው፣ ጀግና እናት ማለት። ስለዚህ የሌለ ድራማ ነው እያመጣችሁት እና ያው ምንም ነገር ከእናንተ ድራማ የወሰድኩት ማለት ትምህርት ነው ብዬ የወሰድኩት ምንም አይነት ነገር የለም። ትምህርት ነው ብዬ የምወስደው ምንድነው ታውቃላችሁ? ትምህርት ሳይሆን ቅሌቴ ነው ወይም ደግሞ ቅሌት ምን አይነት ነው ብዬ የምወስደው ከእናንተ ምንድነው ታውቃላችሁ? ዝሙትን፣ የሰው ማለት አንድ ባለትዳር ወንድ ብዙ ሴት ጋር መለጣጠፍ እንደሚችል ብዙ የኔ ባል ውይ ታየኝ እኮ ታየኝ እንኳን መለጣጠፍ አይደለም እንኳን ማለት ነው ለብር ብሎ መለጣጠፍ አይደለም እንኳን እያለ ሴቶች እየመጡ እያለቀሱ የአብርሽን ቪዲዮ አይታችኋል ትላንትና ማለት ነው። እንዴት እንደሚለጣጠፉ ማለት ነው። እንዴት እንደምትሆን ማለት ነው። የእነሱ ድራማ ማለት ነው። ሰው ካላለቀሰ ልንገራችሁ የሆነ ነገር ካልሆነ ማለት ነው ብር አይከፈላቸውም። በጣም ነው የምታሳዝኑት እኮ በጣም ነው የምታሳዝኑት እናንተ። ቆይ አብርሽ የሚያመጣቸው ሴቶች ካላለቀሱ ቁጥጥር ጸጉር ካልተሰሩ ማለት ነው የሚታይላቸው ራሱ አይመስልም መሰለኝ። አብርሽ ራሱ እንደዛ ነው።
መጀመሪያ ሴቶችን ሲያመጣ ወይም ደግሞ ቻናል ሲከፍትላቸው ቁጥጥር ተሰርቶ ካልመጡ ማለት ነው ቻናሉ አልለመደም ይሁን አላቅም፣ ካላለቀሱ subscribe የሚደረጉ አይመስላቸውም ይሁን አላቅም። በቃ በደካማ ጎናችን መግባት ይፈልገዋል። አባቴ እንደዚህ ሆነው፣ እናቴ እንደዚህ ሆነው። ማንም ሰው ለእናቱና ለአባት በጣም ብዙ መስዋዕት ይከፍላል። እኔ በ13 ዓመቴ ነው በ14 ዓመቴ የሚያቆኝ ያቆኛል። የኛ ሰፈር ሰው የሚሆን የእኔ ቤተሰቦችም family ዎች፣ ሁሉም ሰው ብዙ ሰዎች ሊያቆኝ ይችላሉ። ትዝታ ምን አይነት በምን ያክል እድሜው አዲስ አበባ መጥታ ምን አይነት ስራ ሰርታ ቤተሰቦቿን እንደምትረዳ፣ ለዚህ የበቃችው ማን ደግፏት እንደሆነ ትዝታ እራሷ ደግፋ ለዚህ የበቃችው ማለት። ስለ እኔ ባወራ አልጨርስም። አንድ ቀን ቀን ይኖራል ስለ ራሴ የማወራበት ቀን ማለት ነው። ምን አይነት ጀግና ሴት እንደሆንኩ፣ እንደዚህ ማለት እንደምለፈልፍ ሴት አይደለሁም። በጣም ጀግና ሴት እንደሆንኩኝ አንድ ቀን እነግራቸዋለሁ። ምን ያክል ብዙ ነገር ምን ያክል አልፌ እንደመጣው፣ በምን ያክል አመቴ ቤተሰቦቼን እያስተዳደርኩ እንደነበርኩ ማለት ነው እነግራቸዋለሁ። አንድ ቀን ቀን አለው ማለት ነው። እና ብዙ ሴቶች አሉ አባት እናት የሚረዱ ማለት ነው። የማናችንም ገጠር ውስጥ እናውቃለን። የኔ አባት አሁን እግዚአብሔር ይመስገን ደህና ነው፣ ግን ታሞ ነው ያለው ማለት ነው። ገባቸዋ? ምክንያቱም ታሞ ስላችሁ ወድቆ ነበረ። ነገር ግን ኦፕሬሽኑን አስደርጌያለሁ፣ ሆስፒታል አሳክሜዋለሁ እና አሉ በጣም ጀግናዎች ማለት ነው። ምክንያቱም አለ አይደለ አሁን አብዛኛው ጊዜ ገበያ ሲሄዱ እንደዚህ አባቶች ማለት ነው ከብት ነበረ ገዝቶ እየመጣ የነበረው ፋዘሬ እና በድንገት ነበር የወደቀው ማለት ነው። መኪና መጥቶ ከብቱ ደግሞ father ን ይዞ እየሮጠ ጎተተ ማለት ነው። እና የዛሬ 3 ዓመት ይሁን እንደዛ ነው ብቻ የታመመው ማለት ነው። ገና በ7 ወር ውስጥ እንደዚህ ማስለቀስ ጥሩ አይደለም። ማንም ሰው የሁላችንም ቤት ውስጥ ብዙ ነገር አለ። ብዙ ነገር አባት እናትን የምንረዳ በጣም ጀግና ሴቶች አሉ ማለት ነው። ግን ወጥተን አንናገርም። ገባችኋ? የሁላችንም ምስጥ ማለት የቤታችን ነገር አለ። ግን የነ አብርሽ ደግሞ የሚብሰው ምንድን ነው? የሆነ ሴትን ሲያመጡ፣ የሆነ ሰውን ሲያመጡ እንደዚህ ሆነ፣ አባቴ እኮ እንደዚህ ሆነ፣ እናቴ እኮ እንደዚህ ሆነ። ማንም ሰው እኮ የቤቱን ገመና ውጭ ማውጣት አይፈልግም። እግዚአብሔር ይመስገን ማንም ሰው ማለት ነው ጀግና ሆነሽ ከሰራሽ ቤተሰቦችሽን ማስተዳደር ትችያለሽ። ቤተሰቦችሽን የሰው እጅ እንዳያዩ ማድረግ ትችያለሽ። እና አሉ ጀግና ሴቶች አረብ ሀገር ማለት ነው። ስለዚህ ምን ማለት ፈልጌ ነው ማለት ነው አብርሽ እንግዲህ ከነ አብርሽ የተማርኩትን እያወራ ነበረ። ከነሱ የተማርኩት ቅሌት ነው። ያው ማለት ባለትዳር ከማንም ሰው ጋር መለጣጠፍ ከማልቀስ እንደሚችል፣ እርጉዝ ሆናችሁ ወደው ነፍሰ ጡር ሆናችሁ ባሎቻችሁ እናንተን እንዴት እንደሚያመናጭቅ፣ እናንተን take care እንደማያረግ፣ እናንተን ዞር ብሎ እንደማያይ፣ ሚስቴ እኮ እንደዚህ እየሆነች ነው፣ ስታለቅስ እኮ ልጄ እንደዚህ ይከፋዋል እንዴ፣ እሱ እንደዚህ ሆና እኮ መንከባከብ አለብኝ ማለት አለ አይደል? አሁን አብርሽ እኮ በኋላ ሲታረቁ፣ አሁን ታረቀን ብሎ ሲመጡ ማለት ነው ያ ሁሉ ነገር እክስ ልካሳት ብዬ ነው ምናምን ለ surprise ሊያረጋት ይችላል ምናምን ብዙ ነገርን ድራሞቹን ማለት ብዙ ረክሾችን ሊያሳዩ ይችላሉ። So ሲታረቁ ማለት ነው ለኛ ማለት ለኛ ሲታረቁ ራሳቸውማ ታርቆ ነው ያሉት። ነገር ግን እኔ ከነሱ ምንም አይነት ነገር አልተማርኩም። በፊት ቡታጀራ እያሉ ነበር የተማርኩት። ሰውን ሲረዱ፣ እርስ በራስ ሲተማመኑ፣ እርስ በራስ ምን አይነት ፍቅር እንደሚያሳዩ፣ ምን ያክል እንደሚሳሱ ብዙ ነገርን የተማርኩት ቡታጀራ እያሉ ነበረ። አዲስ አበባ ከገቡ በኋላ ሸገር የለም የለም። አብርሽም ይኸው የኔ ቻናል ሴት ስቀያይር ነው የሚወደው፣ ሴት ካላመጣው አይወድም ብሎ ነበረ ብሏል። እሱም ታውቃላችሁ፣ እሱ ቪዲዮ አለ እሺ ብሏል። አብርሽ እንደዛ ብሏል። እኔ አይደለም እያልኩት እና ብዙ ነገርም ብለዋል። እና ስለዚህ ቤተሰብ ምን ማለት ፈልጌ ነው ይበቃል አሁን ማለት ነው። እና ሩታዬ የኔ ውድ ማለት ነው ራስሽን ጠብቂ፣ ራስሽን ጠብቂ። እኔ ከምንም በላይ ራስሽን ጠብቂ። ቴው እኔ ልብስ ስለቀየርሽ ማለት እርጉዝ ሆነሽ ወይም ደግሞ ነፍሰ ጡር፣ እኛ ሴቶች ማለት ነው በፊት የለበስነውን ልብስ አንለብስም። ነፍሰ ጡር ስንሆን ልብስ ይቀያይራሉ። ገባችሁ አይደለም? ምክንያቱም የበፊት ልብስ ይጠበናል። ስለዚህ ልብስ እንኳን ለምን አብርሽ አልገዛም ምናምን አልልም። ያው እናንተ ምክንያቱም ልብስ ቀያይረሽ ጀግና ሆነሽ ብትመጪልኝ ደስ ይለኛል። ምክንያቱም ለኛ ለማን መሰለሽ ለ audience ኦቹ ደስ እንዲላቸው ማለት አሁን እንደዚህ ቁስስ ብለሽ ወይ እንደው ልብስ ሳትቀይሪ የድሮ ልብስ ለብሰሽ ስትመጪ ማለት ነው በጣም ነው ደስ ነው የሚላቸው ጅሎቹ ማለት ነው፣ ጅላንፎቹ ማለት ነው፣ ጅላጅሎቹ ማለት ነው። እኛ አራዳዎቹ እንኳን እናውቃለን ለምን እንደማለብሺ ወይ ደግሞ ለምን እንትን ምክንያቱም ድራማችሁ እንዳይበላሽ ነው ሰው።